በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በገናናው በቅዱሱ አባታችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንደተለመደው የነነዌ ሶስተኛ ቀን ነው። የነነዌን ጾም ከጀመርን ሶስተኛ ቀናችን ነው። ይህንን ጾመ ነነዌ ስንጾም ለምን እንጾማለን? ማን ነው መጾም ያለበት የሚለውን ሁልጊዜም ባጭሩ መግቢያ ላይ እናነሳለን። እኔና እናንተ ከነነዌ ሰዎች ስለምንሻል፣ ከነነዌ ሰዎች ስለምንበልጥ፣ ጽድቃችን ትልቅ ስለሆነ መጾም አይጠበቅብንም የሚል ማንኛውም ክርስቲያን አያስብም፣ እንዲያስብም አይፈቀድለትም። ምክንያቱም የነነዌ ሰዎች የሰሩት በደል ዓለም በሙሉ ሲሰራው የሚኖረው ስለሆነ፣ ስለዚህ ጾም ደግሞ ለበደሉ ሁሉ ነው። እናም እኔና እናንተ የበደልን እግዚአብሔርን ያሳዘንን በፊቱ ቀርበን ይቅር በለን የምንልበት ሰዓት ነውና ትንቢተ ዮናስ ምዕራፍ 3 ምን ይላል? ምዕራፍ 2 እና ምዕራፍ 1ን ባለፈው ጊዜ አይተናል። ዛሬ ምዕራፍ 3 እናያለን። ነገ ወደ ምዕራፍ 4 እንቀጥላለን። እንዲህ ይላል። ዮናስ ለእግዚአብሔር አለመታዘዙ ነው። እንግዲህ መጀመሪያ እግዚአብሔር ዮናስን ማዘዙ፣ ከዛ ዮናስ እምቢ ብሎ ወደ ተርሴስ መኮብለሉ፣ ሶስተኛው የዮናስ ለእግዚአብሔር አለመታዘዝ ነው። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ማን ነው? ዮናስ ለእግዚአብሔር መታዘዙ ነው እንጂ የእግዚአብሔር ቃል ወደ ዮናስ ዳግም መጣ ነው የሚለው። ትላንትና ሂድ ብሎ ውጣና መልእክት አድርስ፣ ንገር፣ አስተምር ብሎ የነበረው እግዚአብሔር ዮናስ እምቢ አሻፈረኝ ብሎ ኮብልሎ ጠፍቶ በሄደ ጊዜ ዝም አለው። ምክንያቱም ሮጦ ሮጦ መጨረሻው እዛው እግዚአብሔር መዳፍ ላይ ስለሆነ ሲሮጥ ይውልና ግን የት ነው የሚሮጠው? የእግዚአብሔር መዳፍ ላይ ነው። ይሮጣል፣ የእግዚአብሔር መዳፍ ላይ ነው። ዮናስ ከተማ ቢቀይር የእግዚአብሔር መዳፍ ላይ ነው። አካባቢ ቢቀይር እግዚአብሔር መዳፍ ላይ ነው። ቤት ቢቀይር፣ መኝታ ቢቀይር፣ መቆሚያ ቢቀይር ወዘተርፈ የትኛውም ላይ ቢሆን ቤተ መንግስት ይግባ፣ ቤተ ክህነት ይግባ፣ ጉድጓድ ይግባ፣ ወደ ሰማይ ይውጣ፣ እግዚአብሔር መዳፍ ላይ ነው። ስለዚህ እግዚአብሔር ይህን ስለሚያውቅ ዝም አለው። ዮናስ ሄደ፣ ደከመ፣ ዋጋ ከፈለ፣ ለኃጢአት ዋጋ ከፈለ፣ ዘቀጠ፣ ወደ ታች ወደ ground ኡ ወረደ። ከመርከቡ እንኳን በነፃነት ፊት ለፊት አልተቀመጠም። ወደ ታች ወደ ground ኡ ነው ወርዶ የተቀመጠው። ከዚህ ከመውደቅ፣ ከዚህ ከመታሸት፣ ከዚህ ከመሰቃየት በኋላ ዮናስ ወጣ። እግዚአብሔር ዮናስን ዳግም አዘዘው። በዓሣ ነባሪ ሆድ ውስጥ ተሸክሞት እንደሄደ ቅዱስ መጽሐፍ ነግሮናል፣ አይተናል። ዮናስን አወጣው። ሂድና ለነነዌ ለታላቋ ከተማ ስበክላት አለው። ምን ብሎ? ልትጠፊ ነው። ትላንት አልናገርም ያለውን ቃል ሂድና ተናገር አለው። አማራጭ የለውም። ትላንት አልናገርም ያለ እግዚአብሔርን በዚህ ልክ አልተረዳውም፣ ነቢይ ነኝ በሚል ብቻ ነው የሚያውቀው። አሁን ግን እግዚአብሔርን በአምላክነቱ፣ በፈጣሪነቱ፣ በኃያልነቱ፣ በካህሊነቱ አየው። አንዳንዴ እኛ የዋሃን የምንሆነው፣ እኛ የምንታለለው ወይም ደግሞ ሳናስበው የሆነ ቦታ ላይ የምንገኘው እግዚአብሔርን እኛ በምናውቃት ቃለ እግዚአብሔር ልክ፣ እኛ በምናውቀው መመላለሳችን ልክ ብቻ ስለምንለካው አይደለም። እንደዚያ እኛ በምንመላለሰው ልክ አይደለም እግዚአብሔር። እኛ በምንገምተው፣ እኛ በምናስበው ልክ አይደለም። ከሐሳቦች ሁሉ ከሕሊናት ሁሉ በላይ ነው እግዚአብሔር። እግዚአብሔር ኃያል ነው። እግዚአብሔር ድንቅ ነው። እግዚአብሔር ግሩም ነው። ዮናስ ይህንን አያውቅም። ነቢይ ነኝ ሂድ ብሎኛል፣ አልሄድም፣ አለቀ። በዚህ የሚዘጋ አይነት አድርጎ ነው ያሰበው። እግዚአብሔር ልጆች እኔ ካህን ነኝ፣ እኔ ሰባኪ ነኝ፣ እኔ ምዕመን ነኝ፣ እኔ ሳንቲም አውጥቻለሁ። እሱ ለመቆለል ለመከመር አይሆንም። ይቅርታ አድርጉልኝ ለቃሉ። ዮናስ አንድ ተራ ከፍጥረታት አንዱ ነው፣ ሰው ነው። እኛ እያንዳንዳችን አንድ ተራ ፍጡር ከሰዎች አንዱ ነን። ሌላ የተሻለ ሌላ የወረደ ማንነት የለንም። ሰው በሚል ነው የሚያቀን እግዚአብሔር። ስለዚህ የእግዚአብሔርን ቃል መስማት ከኛ ይጠበቃል ማለት ነው። ዮናስም ቢያለ እግዚአብሔር ግን መዳፉ ላይ ቁጭ አደረገውና ሲያየው ከረመ፣ ጣለው፣ ሂድ ተናገር አለው። ዮናስ ቀጥ ብሎ ወደ ከተማዋ ሄደ። አማራጭ የለውማ። ድጋሚም ቢያይ አቅሙን አይቷል። እኛ እኮ አሁን እኮ የምንፈራገጥ አቅማችን ስላላወቅን እኮ ነው። አቅሙን አያውቅ ይላል የሀገሬ ሰው። አቅሙን አለማወቅ ትልቅ በሽታ ነው። በምድር ላይ ትልቁ ኃጢአት፣ ትልቁ በሽታ አቅምን አለማወቅ ነው።
ትልቁ በደል ራስን አቅምን አለማወቅ ነው። አቅምን አለማወቅ means ፍጡር ሆኖ እንደ ፈጣሪ ማሰብ፣ ባዶ እጅ ሆኖ በቃ ሙሉ እንደተትረፈረፈላቸው ሰዎች በጉራ መኖር፣ ጠብታ እውቀት ሳይኖረን በጣም በቃ ለዓለም መትረፍ የሚችል እውቀት ያለን እስከ መምሰል መሰቃየት፣ መጨነቅ፣ ባለን አለመኩራት ማለት ነው ባጭሩ። የተሰጠንን ጤና ተመስገን አምላኬ ብሎ አለመቀበል፣ የተሰጠችን እችን ብርሃን ተመስገን ብሎ እግዚአብሔርን አመስግኖ አለመቀበል፣ የአቅምን አለማወቅ ነው። ምክንያቱም እግዚአብሔር የሰጠን በአቅማችን በልካችን ነው፣ በሚመጥነን ልክ ነው እግዚአብሔር ያቀረበልን። ስለዚህ አምላኬ ያቀረብከው ለእኔ ስለሚመጥነኝ ነው አመሰግንሃለሁ ነው ማለት የሚጠበቅብን። ጌታዬ ሆይ ለዛሬ የሚሆነውን አዘጋጅተሃል፣ ስለዚህ በቂ አቅሜ ይሄ ነው ማለት ነው፣ አመሰግንሃለሁ። ጤነኛ አድርገኸኛል፣ አመሰግንሃለሁ። ተርፎ ለሕክምና ማውለው ሳንቲም አልሰጠኸኝም። ታመን እያጣጣርን ከሆነ አምላኬ ሆይ ቢያንስ በዚህ ሰዓት ሰዎች በእኔ ምክንያት ለቀብር ብለው አልቦዘኑም። እኔም ደግሞ በእድሜ ላይ ይህችን ደቂቃ አይቻለሁ፣ ተመስገን፣ ለንስሐ ትሁንልኝ። ይሄ ነው ከኛ የሚጠበቀው። አምላኬ ሆይ ተመስገን። ትላንትና ስለ ብዙሃኑ እጨነቅ ነበረ ወንበር ላይ ያለው ከስልጣን አነሳ፣ ያንን ከእኔ ላይ ያስቀመጥከውን ስልጣን አነሳ። አሁን ግን ስለ ራሱ ብቻ ስለ ኃጢአቱ የሚጨነቅ አደረከኝ። ስልጣኔ ስለሻርከኝ አመሰግንሃለሁ። አምላኬ ሆይ ትላንት ስለ ራሴ ብቻ እጨነቅ ነበር፣ አሁን ግን ስለ ሕዝብ እንድጨነቅ ሾምከኝ፣ አመሰግንሃለሁ። ይሄ ነው ከኛ የሚጠበቀው። እግዚአብሔር ከኛ የሚሻው ይህንን ነው። በማግኘትም በማጣትም ውስጥ እንድናመሰግነው። ሂድና ለነነዌ ሰዎች ንገር አለው። ወጣ። ነነዌ ታላቋ ከተማ አለ። የ3 ቀን መንገድ ናት ነው የሚለው። ረጅም ናት፣ በጣም ትልቅ፣ ልትጠፋ ነው ብለህ ተናገር ተባለ። ወጣና ይህንን መልእክት ሳይሸራርፍ ቀጥታ ደረሰ። ህዝቡ ይህንን ሲሰሙ ወዲያው ደነገጡ። ንጉሱ ደነገጠ። እግዚአብሔር አይዋሽማ እንዴ! ምን ብሎ ይጠራጠር? እግዚአብሔር አይዋሽ። የላከው እግዚአብሔር ነው፣ የተናገረ እግዚአብሔር ነው። እግዚአብሔር ይዋሻል ብሎ ዮናስ ማን ነው ንጉሱ አይጠራጠር። ምክንያቱም ዮናስ የእግዚአብሔር ነቢይ ነው። ነቢያት ደግሞ እኛ ነን ብለው ውሸታም ነቢያት ተነስተው ዝም ብሎ ዘራፍ ብለው አይሄዱም። ስለዚህ ነቢይ እግዚአብሔር ዮናስ አይዋሽም። አያችሁ ምን ያህል እንደሚታመኑ ነቢያት። ካህናቱን አሁን ባለንበት ደረጃ ዮናስን ባመኑበት ልክ አይደለም። ተራ ወንድሞቻቸውን በሚያምኗቸው ልክ የሚያምኑን ምዕመናን አሉ። መምሬ ገሌ አይዋሹም የሚለን ይኖራል፣ ከደጋፊ ከቲፎዞ ውጪ። በቲፎዞነት አብሮን ግር የሚል የሚያጨበጭብ እሱ millions ከቁጥር በላይ ነው፣ መንጋ ነው። የመንጋ ችግር የለብንም። እውነቱን ለመናገር ወንድሞች እህቶች፣ በጣም ነው የማደንቃችሁ። በመንጋነት ሆ ብላችሁ ስታጨበጭቡልን በጣም አንደኛ ናችሁ። ግን አይዋሹም እግዚአብሔር ነግሯቸው ነው ብላችሁ ታምኑናላችሁ? እና ከሆነ ጡሙ፣ አትስረቁ፣ አትዋሹ፣ አታመንዝሩ፣ አትዝረክረኩ፣ እርቃናችሁን አትዙሩ። ለቤተ ክርስቲያኑ ጊዜ ይኑራችሁ፣ ለእግዚአብሔር ጊዜ ይኑራችሁ፣ ለነፍሳችሁ ጊዜ ይኑራችሁ ስንላችሁ ለምንድን ነው ያልሰማችሁ? አትሰሙንም፣ ውሸት ነው። አይዋሹም ብላችሁ አታምኑንም፣ ውሸት ነው። እግዚአብሔር አይዋሽም ብሎ የሚያምን ምዕመን የለም። ሙሉ በሙሉ አልተመደብም። ነገር ግን አብዛኛው በመምሬ ገሌ ላይ አድሮ በአቶ ገሌ ላይ አድሮ ይናገረኛል የሚል ውስን ምዕመን ነው ያለው፣ ውስን አገልጋይ ነው ያለው። እኛም ንጹሐን አይደለንም፣ እኛም ጤነኞች አይደለንም። እኛም የተነገረንን እግዚአብሔር የነገረንን ሳንሸራርፍ አናደርስም። ሁለታችንም ጋር ችግር አለ። ግን ሁለታችንም ደግሞ መታከም እንችላለን ከተስማማን። እንስማማ በአንድ ነገር፣ እኔና እናንተ እንግባባ እስኪ። እናንተም አትዋሹ፣ እግዚአብሔርን እመኑ፣ ታመኑ ለእግዚአብሔር። እኛም አንዋሽ፣ እንታመን። እስኪ ከአሁን ጀምሮ፣ እስኪ ከዚህ ደቂቃ ጀምሮ ለህሊናችን ለራሳችን እንታመን። እስኪ አንዋሸው። በቃ እግዚአብሔር አይዋሸኝም፣ ይናገረኛል። እግዚአብሔር አይዋሽም፣ በእርግጠኝነት ታማኝ ነው፣ ያስተምረኛል እንበል፣ ያክመኛል እንበል። ያኔ እንችላለን እኮ ሙሉዎች ነን። የተወደዳችሁ ክርስቲያኖች፣ እስኪ ከኳሱ ጊዜ ቀንሰን ከዚህ ከሚጠጣው ወዘተርፈ ብቻ ከወረደ ዓለም ከምታዘጋጀው ነገር ቀንሰን ለእግዚአብሔር እስኪ ለወንጌል እናዘጋጅ ጊዜያችን። እስኪ ራሳችን ለወንጌል እንስጥ። ከመከራ ይልቅ ደስታ ይጥራን። እስኪ ወደ ቤተክርስቲያን ጥቁር ልበሱ ስለተባልን ቢጫ ልበሱ ስለተባልን ብቻ አይደለም። እስኪ ሕሊናችንን ነጭ አልብሰን ወደ ቤተ እግዚአብሔር እንመለስ። የግድ አዋጅ አንጠብቅ ክርስቲያን ለመሆን። ክርስቲያን አዋጅ አይጠብቅም። ክርስቲያን የአዋጅ ሰዓት አይጠብቅም። ና ተብሎ የሚጠራ ሁልጊዜ የሆነ ድምፅ ብቻ ሰምቶ ግር ብሎ የሚሄድ ሌላ ነው።
እኛ የሆነ ድምፅ መስማት አይጠበቅብንም። ይህ እኮ politics አይደለም፣ ቀስቃሽ አያስፈልገውም። ወደ እግዚአብሔር ለመሄድ አንቂ አያስፈልገውም። Motivational speaker እሱ ለተኛ ሰው፣ እሱ በሐሳብ ለሞተ፣ በመንፈስ ለዘቀጠ ነው። እኛ ደግሞ የመንፈስ ልዕልና ያላቸው በነፍሳቸው ሕያዋን የሆንን የሕያው ባህሪ የልዑል እግዚአብሔር ልጆች አይደለም። ስለዚህ እንመለስ። ወዲያው ሰማ ንጉሱ፣ አመድ ነሰነሰ መሬት ላይ፣ ዙፋኑን አራግፎ ወደዛች ቀንጥሮ ጣለ። ዙፋን በቃኝ፣ አሁን ባሪያ ነኝ፣ በድያለሁ። በደለኛ በዙፋን ላይ ተንቀባሮ አይቀመጥም፣ ነውር ነዋል። ነውረኛ ነኝ፣ ንጉሱን እግዚአብሔርን አሳዝኜ እንዴት በ confidence እንዴት በነፃነት ንጉስ ሆኜ እቀመጣለሁ? ይሄ ራሱ ውርደት ነዋል። እየገደልን ዙፋን ላይ፣ እየሰረቅን ዙፋን ላይ፣ እያታለልን፣ እያመነዘርን፣ እየሰከርን ወንበዴ እጥፍ double ወንበዴ ሆነን ግን መስቀል ይዘን ስንሽቀረቀር ምን የሚለን ይመስላችኋል? አስባችሁታል? አንገታችን ላይ ግብዳ መስቀል አድርጎ ወፍራም ክር፣ አንዳንዱ እኮ ቢገመድ እኮ አህያ ይጭናል ከነጭነቱ እኮ ረዘም ቢል። ታዲያ ያንን አድርጎ ስንቀባረር ጠብታ ክርስቲያን ግን ውስጣችን፣ ክርስትና ግን ውስጣችን የለም። የክርስቲያን መዓዛ የለም ውስጣችን። ከዚህ እንውጣ፣ ከዚህ እንላቀቅ። ያ ንጉሥ ደነገጠ፣ ወዲያው አመድ ነሰነሰ፣ ማቅ ለበሰ። እንኳን ሰው አለ እንስሳ እንዳይመገብ፣ እንስሳት ከጥጆች ከላሞች እንዳይገናኙ ብሎ አወገዘ፣ ወይም መመሪያ አስተላለፈ። Already ውግዘት በሉት። መመሪያ አስተላለፈ። ያን መመሪያ ሁሉም ሰማው። እንኳን ሰው እንስሳት ጦሙ፣ ጥጆች ጦሙ። ታዲያ ሰው ከጥጃ ያንሳል? ጥጆች እኮ ናቸው የጾሙት። ሕፃናት እኮ ናቸው የጾሙት። አበ እመ ብለው ያለዩ ገና ሕፃናት፣ ኮልታፋ ሕፃናት ባ እያሉ እየሮጡ የሚመጡ ሕፃናት፣ በጎች፣ ግልገሎች እነሱ እኮ ናቸው የጀመሩት። ከነሱ ተጀመረ። እግዚአብሔር አያሳፍረንም ማለት እኛን እንኳን ቢበቀለን የኛ እንኳን ክፋት ቢበዛበት ለነዚህ ስል ግን ይምረናል። ለእነርሱ ሲል እንዲምረን እስኪ ሕፃናቱን እናስተምራቸው ክርስትና፣ እስኪ ሕፃናቱን ፍቅር እናስተምራቸው፣ እስኪ ሕፃናቱን ትህትና እናስተምራቸው፣ ወደ እግዚአብሔር መቅረብን እናስተምራቸው። ያን ጊዜ እግዚአብሔር ለቅሷቸውን ሰማ። እንባን ከፊት ላይ ማበስ የሚያውቅ እግዚአብሔር እንባቸውን ከፊታቸው ላይ አበሰ። የነነዌን ከተማ ማራት፣ ይቅር አላት፣ አራራላት፣ አዘነላት። ሕዝቡ በደስታ ለእግዚአብሔር ዝማሬን አቀረበ። ባጭሩ ይህን ይመስላል። በነነዌ ምሕረት ማግኘት የዮናስን መበሳጨት ነገ እናያለን። በነገሮች ሁሉ ያስተማረን፣ የረዳን፣ የመከረን፣ የገሰጸን፣ የራራልን አባታችንና አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሚዲያችን በማስተዋወቅ አብረን ወንጌል ብንሰብክ ደስ ይለኛል። Subscribe ማድረግ ዋጋ አያስከፍልም። Share ማድረግ ዋጋ አያስከፍልም። ይሄ አንዱ የክርስትና መስፈርት ነው። እስኪ ሁላችሁም መንፈሳዊ ዩቱቦችን መንፈሳዊ ሚዲያዎችን በሙሉ subscribe አድርጉ፣ share አድርጉ፣ አስተዋውቁ፣ ወንጌል ስበኩ። በጎ እንስራ አብረን። መልካም፣ እግዚአብሔር ከሁላችን ጋር ይሁን። ይቆይ።